የኢትዮጵያ ተቃዋሚዎች እኮ ወደ አራት ኪሎ እንምጣ ነው የሚሉት አይደል እንዴ? ኢሳያስ አፈወርቂና ዶክተር አብይ አህመድ የሆነች አዲስ ደግሞ ጨዋታ ተጫውተው መጥተው ከሶማሊያ ጋራ ከሞቃዲሾ ጋራ አብረን እንኑር ብሎ ማለት የማይመስል ነገር ነው አለ። አንደኛውና አሁን ሌላው አማራጭ በጣም ትልቁ አማራጭ ለግብጽ ኤርትራ ነው ይላል።
اثيوبي قوي للدرجة دي؟ الحقيقة في تطور خطير جدا، اثيوبيا ابتدت تفقد مدن على حدودها الشمالية.
ኢትዮጵያ መጀመሪያ ይሄን ያህል ጠንካራ ናት ትለናለህ ይላል። ማለት ይሄ አሁን ቆይ አንዴ
يعني إيه؟ يعني خد بالك ان دلوقتي اثيوبيا كانت راحت لأرض الصومال قالت لها انت انفصلتي من الصومال، صح؟
ሶማሌ ሄዳለች። ከሶማሌ ጋር አብረሽ አይደለሽም አለቻት። أرض الصومال ን ወይም ሶማሌ ላንድን።
إحنا عاوزين ناخد منك 20 كيلو متر عشان نبني ميناء عسكري وميناء
የሚፈልጉትን 20 ኪሎ ሜትር የወታደራዊ ባህር ኃይል ለ base ለማስቀመጥ የሚመቻቸውን ቦታ መርጠው ወስደዋል።
تجاري على سواحل أرض الصومال دي، وده اللي عمل المشكلة كلها. فبعد اثيوبيا ما راحت عملت الموضوع ده، مصر اعترضت وارسلت قوات للصومال.
ይሄ እንግዲህ ያለውን ችግሮች እየጠቃቀሰ ነው። ከዛም ግብጽ ሄደች ምናምን ምናምን። Okay።
كده.
سوف تكون هذه نقطة بداية في تعاوننا مع شعب سوماليلاند الشقيق.
ይህ የመጀመሪያው የሶማሌላንድ ጋራ የሚኖረን ስምምነት ነው ብሏል ነው ያው ይሄ ጠቅላይ ሚኒስትር ዶክተር አብይ የሚያወሩት።
لكي ننمو ونتطور معا ولضمان أمننا المشترك.
ይሄ የጋራ ደህንነታችን ለመጠበቅና አብረን እንድናድግ ነው የሚሉት እሳቸው።
وكما أعلنا مرارا من قبل، فإننا لا نأمل في استخدام القوة ضد أي طرف، بل بدلا من
በማንኛውም መልኩ አሁን ልዩነቱ ይሄ ነው። አንዱ ያልተረዱት የሶማሊያ ያሉት ሰዎች ማለት ነው። እና አንዳንድ የኢትዮጵያ ፖለቲከኞች አዋቂ ነን የሚሉም ወንድሞች እህቶች የሚሳሳቱት ጉዳይ ምንድን ነው? ኢትዮጵያ እዚህ የሄደችው የአርድ ሶማል ወይም ሶማሌላንድ የሄደችው የባህር በር ልትጠይቅ ነው። ልትወር አይደለም፣ ልትገል አይደለም፣ ወይም የሶማሌላንድን እንደ አዲስ አብራ የነበረች ከሶማሌ ጋር ለማለያየትም አይደለም። Already ተለያይታ 30 ምናምን ዓመት ሆኗታል። 30 ምናምን አገር ዛሬ የሀርጌሳው ሰው የተናገረውን እንዳልኳችሁ አንዳንድ ከኋላው ያሉት ፎቶዎች ስላስፈሩኝ ነው። ግን አሁን የእሱን ቃላት ሙሉን ልንተረጉመው እንችላለን። በተለይ ድምፅን ብቻ ስለሆነ ቪዲዮም ሳንጠቀም ማውራት እንችላለን። እና ሰውየው የሚለው ምንድነው? ከሶማሌ ላንድ ጋር ከሶማሊያ ጋራ ከሞቃዲሾ ጋራ አብረን እንኑር ብሎ ማለት የማይመስል ነገር ነው አለ። በቃ ካደረጉብን ነገር እስከዛሬ ከነበረው ከተቃቃርናቸው ሂደቶች ፈጽሞ የማይመስል ነገር ነው ይላል። በቃ የማይመስል ይሄ እንግዲህ ሶማሌላንድ የራሱ መብቱ ነው ይሄ። ስለዚህ እኛ የምንለው ምንድነው? እነሱ በራሳቸው ፖለቲካ የራሳቸውን ስራ ሰርተው አንድ መሆን ከቻሉ ይሄ የነሱ ጉዳይ ነው። ይሄ እኛን ብዙ የሚመለከተን አይመስለኝም። ልክ እንደ ኢትዮጵያና ኤርትራ ማለት ነው። ማንንም አይመለከትም ጉዳዩ፣ ኤርትራና ኢትዮጵያ ነው የሚመለከተው። ስለዚህ ኤርትራውያኖች ተስማምተው ኢሳያስ አፈወርቂና ዶክተር አብይ አህመድ የሆነች አዲስ ደግሞ ጨዋታ ተጫውተው መጥተው በቃ አንድ ሀገር ሆነናል ብለው ቢያውጁ ደስ ይለናል። እኛ በጣም ነው ደስ የሚለን። ግን አለበለዛ ግን ኤርትራን ሄዶ አንድ ሀገር ለምንድን ነው ከሱ የምትገነጠዩ ቢላት፣ ወይም ደግሞ ኢትዮጵያን መጥቶ እንዴት ኤርትራን አታስገቢም ብሎ ቢጫናት እብድ ነው የሚሆነው ከዚህ በኋላ ማለት ነገሮች ሁሉ ስለሄዱ። ግን በስምምነት ግን የማይሆን ነገር ስለሌለ ሊሆን ይችላል። ይሄ ነው። አሁንም ኢትዮጵያ ወደ ሶማሌላንድ የሄደችው አንደኛ መሬት ወደ ባህር የሚያዳርሳት በኪራይ ሰጥቶ በመቀበል አይነት ስሜት እና ማንም ሀገር ላይ ባለመሄድ ነው። እና አሁን የኢትዮጵያ አንዳንድ ሚዲያዎችን ሳይ ከሚገርመኝ ነገር ልክ እንደ ሶማሌዎች አንዳንድ የሚሳሳቱ ሶማሌዎች ጉዳዩን ልክ የኢትዮጵያ አገር እንደ ሀገር ወረራ በሶማሌላንድ ላይ የሚሆን በሶማሌ ላይ በራሷ ወረራ እንዳካሄደች መሬቷን እንደወሰደችባት፣ መውሰድ ይለያያል፣ መከራየት ይለያያል። ይሄን እንኳን ለይቶ ማወቅ አልቻሉም። ሌላው ኢትዮጵያ ፈጽሞ ሶማሌላንድን አነሳስታ አልገነጠለችም። ስለዚህ ይሄ የውጭ ጉዳይ ሚኒስትሩ በሶማሌ በኩል በቀደም ያሰማችሁ አልጀዚራ ላይ ቀርቦ እኛም የኢትዮጵያ ተገንጣይ ነን ባዮች ወይም ደግሞ ተቃዋሚዎች ነው። እነዚህ ተቃዋሚዎች፣ የኢትዮጵያ ተቃዋሚዎች እኮ ወደ አራት ኪሎ እንምጣ ነው የሚሉት አይደል እንዴ? ማለት ስልጣን እንያዝ ነው፣ ኢትዮጵያን እንምራ ነው አይደል ጥያቄያቸው? ወይም ደግሞ በአጠቃላይ እኛ ተበድለናል፣ ስለዚህ በደላችንን ለማንሳት ነው የሚታገሉት ከውስጥ ሆነው ማለት ነው እንጂ እንገንጠል አላሉም። ስለዚህ የሶማሌላንድ ጉዳይንና ውስጥ የኛ አርበኞችን እና አርበኛ ነን የሚሉ አንዳንድ ሰዎችን አንድ ማድረግ በጣም የማይመስል ነገር ነው። ስለዚህ የሶማሌ ሰዎች፣ የሶማሊያ አካባቢ ያሉ ሰዎች የሚሳሳቱት ይሄንን ነው። ኢትዮጵያ ፈጽሞ ወደ ሶማሌላንድ ሄዳ አልገነጠለችም። የመለያየታቸው ምክንያትም አይደለችም። የመለያየታቸው ምክንያት ራሷ ሶማሌላንድና ማን ነው ራሷ ሶማሌላንድና ራሷ ሶማሊያ ናቸው። ምክንያቱም የሁለቱ የራሳቸው issue ነው የገነጠላቸው ወይም የለያያቸው። እንደውም ዛሬ በተናገረው መሰረት ይህ ሰው፣ የሀርጌሳ ሰው፣ እኛ ነን ቀድመን ነፃነት ያገኘ ነው፣ ስለዚህ እኛ ነን ሶማሊያ ነው የሚለው። ስለዚህ እኛ ነን ሶማሌላንድ፣ أرض الصومال በአረብኛው የሶማሌ መሬት እኛ ነን። ስለዚህ እነሱም የራሳቸው በጣሊያን ተወረው ከኛ በኋላ ነፃነታቸውን ያገኙ ከመሆኑ አንጻር፣ ከዛ በኋላ ዚያድ ባሬ የሞከረው የአንድነት ጉዳይ ውስጥ ከ60ዎቹ እንግዲህ በ1960 ነው ነፃነቷን ያወጀችው ሶማሌላንድ። ከዛ ጊዜ በኋላ ግን መሀል ላይ በተደረገው ሶማሌን አንድ ላይ የማድረግ ስራ ውስጥ እኛ አልተግባባንም፣ በቃ አልተስማማንም። ስለዚህ እንዳለን ባለንበት ቀረን። የዛኔ ነፃነታችንን ስናውጅ 34 ሀገሮች እውቅና ሰጥተውናል ነው የሚሉት እነሱ። ስለዚህ እውቅና እንዳላቸው ነው የሚያስቡት። ለምን ብር ይታተምልናል? ለምን ፓስፖርት ይኖረናል? ለምን ልክ እንደ ሀገር ነው act የምናደርገው። ሌሎች ሀገሮች መጥተው ከኛ ጋር የተለያዩ ስምምነቶችን ያደርጋሉ። ስለዚህ የኢትዮጵያን ስምምነት በጣም የተለየ አድርጎ ግብፁ ስለሳለልን፣ ሌላው ሚዲያ አግዞት፣ የተከፈለው ሚዲያ ሁሉ ስላገዘው አንዳንድ ኢትዮጵያኖች ያመኑ ሁሉ ይመስለኛል። ልክ አይደለም። እንደው ሌላው ቀርቶ ጠቅላይ ሚኒስትሩ ተሳሳቱ እንኳን ብንል ስህተቱ በዚህ አግባብ ነው የሚታየው። ማለት በቃ ሄዶ ምንድነው የሚባለው ሊሆን የማይችል ስምምነት ወይም ደግሞ እውቅና ከሌላት ሀገር ጋራ ስምምነት አደረገ በሚል ብቻ ነው እንጂ ሊታይ የሚገባው። ግን ጉዳዩን ልክ እንደ ሶማሊያ አንዳንድ ቀባጣሪዎች ሀገር እየወረረች ነው ኢትዮጵያ፣ የሰው ሀገር ልትቀማ ነው ምናምን የሚል ወይም ደግሞ ልክ እኛ እንደ ወራሪ አድርጎ የመሳሉ እንቅስቃሴ ግን ፈጽሞ ልክ አይደለም። ስለዚህ ከሶማሊያ ወይም ሶማሊያ ወሬኞች አንዳንዶች፣ ሁሉም አይደለም። በጣም ደስ የሚለኝ እንደውም አንዳንድ የሶማሊያ አንዳንድ አዋቂዎች የሚጽፏቸው ጽሁፎች በጣም የተሻለ ነገር ሆነው እያገኘኋቸው ነው። አንዳንዶቹም ይላሉ፣ ለምሳሌ እኛ ዶክተር አብይ ራሱ በቃ በግል የተሳሳተው ስህተት ነው ብለን እንውሰድ የሚል ሀሳብ ሁሉ ያላቸው አሉ። ስለዚህ እንደ ሀገር ግን ኢትዮጵያ ጋር መጣላት መጋጨት ልክ አይደለም። ስለዚህ የማሳመኑ ስራ የዲፕሎማሲውም ስራ እሱ ላይ ያነጣጠረ ቢሆን የሚል አቋም ያላቸው አሉ። ስለዚህ አንዳንድ አይምሯቸው ትንሽ የተሻለ ሶማሌዎች እንኳን አግኝቻለሁ። ከታመሙት የኛ አንዳንድ ኢትዮጵያንን ባይ ግን ፖለቲካው በደንብ ያልገባቸው በዚህ ጉዳይ ላይ ማለት ነው። እኔም ያው ፖለቲካው በጣም ገብቶኛል ማለት አይደለም፣ ግን ይሄ ሂደት ግን ይሄ በጉዳዩ ላይ በጣም የአረቡንም የሶማሌላንዱንም የሶማሊያዎቹንም አቋሞች በጣም በደንብ ላየ ሰው፣ ጠለቅ ብሎ ላየ ሰው፣ የሚያደርጓቸውን ውይይቶች፣ የሚያደርጓቸውን የሚሰጧቸውን ሂሶች ሁሉ ላየ ሰው ሶማሊያ እራሷ ሀገር ላይ የበላይ አልሆነችም። ሌላው ቀርቶ ዛሬ ያገኘሁት ሰው ሲገልጽልኝ ምንድን ነው ያለው? አንድ ብቻ ምሳሌ ልስጥህ አለኝ። ምንድን ነው እለዋለሁ። የሶማሌ ፕሬዝዳንት ሐሰን ሼክ ዑመር ሀርጌሳ መግባት ይችላል ወይ ብሎ ጠየቀኝ። መግባት እንኳን አይችልም፣ መምጣት አይችልም እና የራሱ ሀገር አይደለም ማለት ነው። ስለዚህ መምጣት ከፈለገ የሶማሌን መንግስት ጠይቆ፣ ሶማሊያ ላንድን ማለት ነው፣ የሶማሌ ላንድን ሀገር ጠይቆ ቪዛ ወስዶ ነው የሚገባው። አለበለዚያ አይገባትም፣ ወይም በእነሱ ፍቃድ ነው የሚገባው። በ United Nation የሆነ ቢሮ ላይ ተቀጥሮ ሁሉ ይሰራ ነበር እዛው ሀርጌሳ ውስጥ ይላል። ስለዚህ እኛ ጠብ ራሱ የለንም። እዛ ይገባል ይወጣል። በፊት አሁን ደግሞ የሶማሌ ወይም የሶማሊያ ፕሬዝዳንት ከሆነ በኋላ ግን ሀርጌሳ ራሱ የሚገባው በፍቃዳችን ነው ነው የሚለው። ስለዚህ ይሄንን አይነቱን ነው እንዴ ኢትዮጵያ ለያየችን ብሎ ሊያወራ የሚችለው? በፍጹም። ቀድሞ ነው የተለያዩት እነሱ። የተለያዩበት ደግሞ እንትን በጣም ከባድ ነው። እና እንዳልኳችሁ ከተፈቀደልን እንደውም የአረብኛ ፕሮግራም ፈልጌ በደንብ የሀርጌሳና የሞቃዲሾ ጠብ ዋናው ምንድን ነው የሚለውን በደንብ ማወቃችን እኛም ትንሽ በጉዳዩ ላይ ጠቅለል ያለ ነገር እንድንረዳ ያደርገናል ብዬ አስባለሁ።
ذلك فإننا سوف نستخدم ما سنحصل عليه ميناء بربرة بشكل تعاوني.
ስለዚህ በትግግዝ በትብብር ይህን የበርበራ ሚና ወይም ወደብ እናገኛለን። ስለዚህ
هذه هي الأخبار الجيدة.
الصومال سكتت؟ لا، الظاهر كده بإيعاز من اثيوبيا أرض الصومال النهارده طردت البعثة الثقافية المصرية داخل أرض الصومال وقالت لهم على الصومال.
ይሄ ሶማሊያዎች ወይም የሶማሌ ላንዶች የግብፁን እንትን ልዑክ እንዴት እንዳባረሩት ምናምን የሚያሳይ ነው።
الحقيقة تصعيد خطير جدا. اثيوبيا تتحرك عسكريا ودبلوماسيا ضدك، مش بس كده هو
እና አሁን ኢትዮጵያ ግን ይላል በጣም በዲፕሎማሲ የተሳካላት ነው። በሱ እይታ ነው። አንደኛ ከሌላው ቀርቶ ከሶማሌላንድ እንድትባረር ምክንያት ሆናለች። ያ ማለት diplomatically ከሶማሌላንድ ጋር ቢያንስ በጣም ጥሩ አድርጋ ሰርታለች ማለት ነው። ለዚህ ደረጃ ካበቃቻቸው ማለት ደፍረው የግብፅን መንግስት ውጪ ብለው እስከ ማባረር ከደረሱ ነው።
اوعى تنسى ان اثيوبيا حاولت تقفل بوابات السد أكتر من مرة عشان تمنع عنك المية.
ሌላው ኢትዮጵያ በተቻላት መጠን ስንት አይነት ሙከራዎች በህዳሴው ግድብ ራሱ መቆንጠጥ እንደምትችል አሳይታለች። ለምሳሌ የውሃውን ማስተንፈሻ በመዝጋት፣ በመክፈት፣ በማጥበብ በመሳሰሉት አሁን ላይ ባለው ሂደት በተለይ አሁን ላይ ምክንያቱም ውሃው ሞልቶ በጣም ኃይለኛ እንትን ስለሌለ ከተርባይኑ ከሚወጣ ውጭ ያለውን ኢትዮጵያ እንደፈለገች ማድረግ ትችላለች። ስለዚህ ስትፈልግ ትዘጋዋለች፣ ስትፈልግ ትከፍተዋለች። እንደዚህ ልባቸውን ቀጥ ከፈት ማድረግ ትችላለች ኢትዮጵያ ከፈለገች። ግን የተርባይኑ ምንም ማድረግ አትችልም። ተርባይኑ እስከሰራ ድረስ ውሃው ይሄዳል። እዚህ ጋር አንድ ጋዜጣ ጠቅሶ ቀኖቹን ባያቸው ጥሩ ነበር። አይናችን ማየት የሚችል ወንድሞቼ አላቅም፣ በደንብ ብታዩልኝ ደስ ይለኛል። Ethiopia holds military talks with separatist region of Somalia ነው የሚለው።
بس من كتر الفيضان اثيوبيا اضطرت تفتح البوابات، بس بعد كده هتقفله تجاهك. فدلوقتي انت عندك اثيوبيا بتصرح ضدك سياسيا وبتتحرك عسكريا.
እና ኢትዮጵያ በፖለቲካው በጎን ደግሞ በወታደራዊም ከሶማሌ ጋር በተያያዘ በጣም እየተንቀሳቀሰችብህ ነው ይላል።
وبتتحرك كمان تبع أرض الصومال. طيب هل اثيوبيا تسكت كده؟ لا، حصل موقف تاني خطير جدا. دلوقتي الصومال قالت انها مش عاوزه اي تحركات للطيران الاثيوبي على أراضيها او في مطار
አሁን አዲስ አሁን ሶማሌ ደግሞ በተቃራኒው በኢትዮጵያ ላይ የተለያየ ሶማሊያ ማለት ነው የራሷ የሆኑ የተለያዩ አንዳንድ ነገሮች አውጥታለች። ለምሳሌ ኢትዮጵያ የአየር ማለት airlines ኡን መከልከል የመሳሰሉ
اللي موجود في مقدشيو قال لك والله مش عاوزين نستقبل طيران اثيوبي في أجواء بتاعه اريتريا ولا يتحرك في أجواء صوماليه، فيعتبر كده مقفول المجال الجوي بتاعه.
ስለዚህ ይላል አሁን ላይ በሶማሌ በኩል ያለው በሶማሊያ በኩል ያለው ሂደት በጣም በኢትዮጵያም የተዘጋ ነው የመሳሰሉት። ስለዚህ አንደኛውና አሁን ሌላው አማራጭ በጣም ትልቁ አማራጭ ለግብፅ ኤርትራ ነው ይላል። ለምን? ኤርትራ ድንበር አላት ከኢትዮጵያ ጋር። ስለዚህ በመሬት በኩል ተሽሎክሎካ መሄድ ትችላለች። ከትግራዮች ጋር መስማማት ትችላለች። ከአፋር ከአማራ ተቃዋሚ ጋር መስማማት ትችላለች። ሌላም የፈለገችውን። ይሄንን የምታደርገው ግን በግብፅ እጅ ነው። ከራሳቸው ነው የምንሰማው።
أو فقد طريقين مهمين جدا كان بيعمل فيهم رحلات وحاجات زي كده. طيب اثيوبيا تعمل إيه؟ راحت للسودان والحكومة السودانية وطلبت
እና ኢትዮጵያ ደግሞ በተቃራኒው ሱዳን ጋር ደግሞ ጥሩ ግንኙነቷን አሁን እያሻሻለች ነው ያለችው።
بتسيطر على إقليم داخل أرض الصومال وبتحتل مطارات والكلام ده كله. هل الجيش الاثيوبي اثيوبيا والسودان دي اسقطت امبارح مدينة مهمة جدا وابتدت انها تتوغل داخل الأراضي الاثيوبيه.
Okay፣ እና አሁን በአጠቃላይ የኢትዮጵያ ወታደሮች በሶማሌ ብቻም ሳይሆን ሱዳን አካባቢም ከአልቡርሃን ጋር በደንብ ተስማምተው ጥሩ ነገር እየሰሩ እንደሆነ ምናምን ነው የሚያወራው።
في تصعيد خطير جدا. مضيفه قاعدة عسكرية بتدرب فيها قوات ميليشيات الامهاره دي، أو ده اللي طالع من الاعلام الاثيوبي يعني.
ይሄ ነው አሁን።
فدلوقتي دي تنفصل عن اثيوبيا وتاخد أراضي جديدة بدعم من اريتريا. خلي بالك اريتريا مستضيفه قاعدة. معاك في كده في إيه؟ معاك في كده في إيه؟ الحقيقة اللي يفرق معاك حاجة واحدة بس، ان اثيوبيا بتتهم ميليشيات الامهره، بتقول والله
አሁን የሚሊሺያ የአማራ ሚሊሺያት ይላቸዋል። በሌላ ጊዜ ፋኖ ይላል ስማቸውን እየጠራ እነዚህ ሰዎች መጠቀም ይቻላል ይላል። እንግዲህ አሁን መጠቀሚያ ስለመሆን ማውራት ራሱ በጣም ያው ያስጠላል። ግን እነሱ የሚያስቡትን ነው ማወራላችሁ።
أصل اللي بيدعم ميليشيات الامهره هي الحكومة بتاعت اريتريا.
በቃ አሁን የኤርትራ መንግስት ከአማራ ሚሊሺያ ጋር በመተባበር መስራት ይችላሉ እያለህ ነው።
واريتريا عاوزه حركة الامهره دي تنفصل عن اثيوبيا وتاخد أراضي جديدة بدعم من
ሌላው ኤርትራስ ምንድን ነው ከዚህ የምትጠቀመው ስል አሁንም በፊት claim የምታደርጋቸው አንዳንድ መሬቶች አሉ ምናምን፣ እሱን የምታገኝ ይመስላታል ወይ ይደራደራሉ ከአማራዎች ጋር፣ ምን ሊደራደሩ እንደሚችሉ አናቅም። በእኛ እይታ ብዙ ጊዜ ሩቅ ነው ማለት እንደዚህ እዚህ ደረጃ ይደረሳል የሚል እምነት የለኝም እኔ በአማራ ወንድሞቻችን ከኤርትራ ጋር ተስማምተው ነው። አንዳንዶቹ no እንደሚሉ ግብጾች አሁን ራሱም ይናገራል። ግብጾቹ ጠይቀው ፈጽሞ no እንዳሏቸውም ራሱም ይናገራል። ይሄ ደስ የሚል ነገር አለው ውስጡ አንዳንዱ ጋር፣ አንዳንዱ ግን ያስጠላል በጣም።
اريتريا. خلي بالك، اريتريا مستضيفه قاعدة عسكرية بتدرب فيها قوات ميليشيات الامهره دي.
ይሄ አሁን የኢትዮጵያን ማለት የአማራ ሚሊሺያዎችን ኤርትራ ውስጥ የሚያሰለጥኑበት ሁኔታ እያመቻቹ ነው ይለናል።
أو ده اللي طالع من الاعلام الاثيوبي يعني. فدلوقتي
ይሄ ከኢትዮጵያኖች ነው የሰማሁት ይላል እሱ ራሱ፣ ማለት ራሱን ነፃ ለማውጣት ይሄን የሰማሁት ከኢትዮጵያኖች ይላል። ያው የትኞቹ ኢትዮጵያኖች እንደነገሩት አላውቅም።
قائد حركة تجراي بيقول ان هو اتكلم مع اريتريا. طيب إيه اللي طالع في
አሁን ደግሞ እንደ አዲስ አሁንም የትግራይ ይሄ እንትናን አውጥቶታል። ቪኦኤ ላይ ነው። "Tigray leader reports talks with arch rival or Eritrean" ምናምን ይላል እና የሚገርም ነው። እና አውርተዋል ወይ? እውነት ከሆነ ቪኦኤ ነው የሚለው፣ ውሸት ይሁንና ፎቶውን ሊያቀናብሩት ስለሚችሉ check ማድረግ ጥሩ ነው። መቼ ነው ይሄ? 12 ቀኑን እዚህ ላይ ተጽፏል። 12 9 2024, which is ቅርብ ጊዜ ማለት ነው። እና አውርቷል ወይ ማለት ደብረ ጽዮን ከኤርትራዎች ጋር አውርቷል ወይ? ይሄም አንዱ ሌላ ጉዳይ ነው።
الاعلام إيه؟ عشان بس ابقى صريح معاك، اللي طالع في الاعلام بيقول لك على فكرة المحادثات بين حركة تجري واريتريا هي بدعم اثيوبي، يعني اثيوبيا راضية عن المحادثات دي.
ሌላው ይህንን ወሬ ግን ሌላው ቀርቶ የኢትዮጵያ መንግስትም የሚፈልገው ይመስላል ነው የሚለው። በኢትዮጵያ እሱ እንደሚለው ነው የምነግራችሁ እኔ። ይሄ እውነት ላይሆን ይችላል፣ እውነት ሊሆን ይችላል። እኔ በእኛው ጉዳይ ውስጥ ገብተው ሲፈተፍቱ ብቻ ነው የሚያናደኝ። ለምን ይሄንን እድል ለምን እንሰጣቸዋለን የሚል ስሜት ነው ያለኝ እና
بس الكلام ده مش صح. ليه؟ لأن انت لما تشوف اريتريا بتدعم ميليشيات فانو اللي هي داخله تاخد جزء
ያው ሚሊሺያት ፋኖ ሲል አያስጠላም ማለት በሱ ስም የኢትዮጵያ አንድ ነገር ሲጠራ ማለት ነው።
من الأراضي الاثيوبيه، هل من مصلحة اديس ابابا أو اثيوبيا انها تشوف قائد حركة انفصاليه بيتكلم مع اريتريا؟ إحنا هنهرج يعني.
አንዳንድ ዜናዎች እኛ ጋር የሚያወሩትም ያው ልክ ላይሆን ይችላል። ምክንያቱም ይላል የኢትዮጵያ መንግስት ደብረ ጽዮን የትግራዩን የህወሓቱን አንድ መራሽ ፈጽሞ ከኤርትራ ጋር እንዲያወራ የሚፈቅድለት አይመስለኝም ይላል። እሱም እኔም እንዳልኩት ማለት ነው። ግን ዜናው ላይ አለ ነው የሚለው።
هل ده حاجة تصدق؟ يقول لك أصل والله أبي أحمد راضي عن المحادثات دي. راضي مين يا عم؟
እና አንዳንዶች አይ አብይ አህመድ ፈቅዶ ነው ይላሉ፣ ግን በፍጹም አይመስለኝም ይላል እሱ። የራሳቸውን ትንተና ነው የምነግራቸው።
ده قائد ميليشيا انت كنت بتحاربها اللي هي ميليشيات تجري دي بس أو ال TPLF، فالأمر ده خطير جدا.
ይሄ TPLF ብለህ ተቃውመህ ስትጋደል የነበረ ነው እንግዲህ እዩት ብሎ ማስረጃ ሲያመጣ ነው የድሮ
التوتر الأمني في إثيوبيا تحديدا في إقليم تيغراي متواصل، كما التحشيد العسكري من أكثر من طرف، بعد الكشف قبل أيام عن حشد أريتريا جنودها وإرسالهم لدعم القوات الإثيوبية.
ይሄ የድሮ ነው እና ይሄኛውን እንጨርሰው።
شمال بس عامله بقر وداخله تحتل إقليم داخل الأراضي الصومالية. السؤال بقى المهم جدا.
አሁን ከሶማሌ ጋራ በተያያዘ ወይም ሶማሊያ ውስጥ እኛ ከምናደርገው እንቅስቃሴ አኳያ ይሄ ይጠቅመናል ወይስ ይሄኛው ይሻላል በኤርትራ በኩል ያለው የሚለውን እሱን እያንሸራሸረ ነው እሱ።
تركيا فين؟ يعني خلي بالك ده سؤال أنا مش لاقي له حل. تركيا ما بتهددش تجاه اثيوبيا خالص.
በተለይ በሶማሊያ በኩል በምናደርገው እንቅስቃሴ የቱርኪያን አቋም ስለማናቀው ይላል። አሁን ግብጾች እዛ ውስጥ የሆነች ነገር እንኳን ሊያደርጉ ይሞክሩ እዛ ውስጥ አሉ የኢትዮጵያ ወዳጆች ኤርትራ እንትኖች ምንድነው የሚባለው ቱርኮች ግን ለምን ዝም አሉ ይላል። ቱርኮች ወይ ከኛ ጋር እንደሆኑ አልነገሩንም ወይ ደግሞ ከኢትዮጵያ ጋር እንደሆኑ አናቅም። እነሱ እንቅፋት እንደሆኑና ምንም ነገር ማድረግ እንዳልቻለች እንትን ማናት ግብጽ በዚህ ጉዳይ ላይ ማለት ነው። እና እስካሁን አናቀውም፣ ግን ላይነግሩንም ይችላሉ ነው የሚለው።
واي تحرك بتقوم بيه اثيوبيا تركيا مش شايفاه، بالعكس.
ስለዚህ ማንኛውም ኢትዮጵያ የምታደርገውን እንቅስቃሴ ቱርኮች ዝም ብለው ነው ያዩት፣ እንዳላዩ አድርገው ነው ያለፉት ነው የሚለው። እዛ ውስጥ ምንም ነገር የለም።
ده تركيا حاولت تصلح بين اثيوبيا والصومال وفشلت يعني.
ምክንያቱም ሶማሊያ ከኢትዮጵያና ከሶማሌ ጋር የማስታረቅ እንጂ ምንም ሌላ ዓላማ እንደሌላት በሚያሳይ መልኩ በደንብ ለማስታረቅ የሄደችበት ርቀት ያሳያል ይላል።
حاولوا ان هم يعقدوا اتفاق سلام بين اثيوبيا والصومال بحيث ان اثيوبيا تقنع الصومال انها
ስለዚህ ኢትዮጵያና ሶማሊያን በማስማማት ምናልባትም ሶማሊያ ራሷ ዋናዋ ወደብም እንድትሰጣት ወይም ደግሞ ራሱ ሶማሌላንዶች በሚሰጡት ነገር ላይ ሶማሌዎች እንዲስማሙ ይሄን ነው የሚሰራው ቱርኪው ነው የሚለው።
تاخد ميناء عسكري على السواحل الصومالية. خلاص، ففين تركيا؟ الحقيقة لما تيجي تبص هتلاقي ان تركيا حركت الاسطول العسكري بتاعها على طول السواحل مع الصومال.
በተለይ ደግሞ ቱርኪያ በጣም ትልቅ የሆነ የወታደር አይነት ማለት ትልቅ የሆነ መርከብ እዛ አካባቢ አላት።
ده أمر. تركيا بتدرب العساكر الصومالية
ሌላው የሶማሌ ወታደሮችን ታሰለጥናለች።
والجيش الصومالي بحيث ان هم يبقى استخدامهم للاسلحه يبقى فيه شكل من اشكال التطور. تركيا حاليا وفقا لبلومبرج بتعمل موقع لاطلاق صواريخ الفضاء داخل الصومال.
ሌላው ቱርኪያዎች በጣም በጣም ከመሄዷቸው የተነሳ ብሉምበርግ በዘገቡት ዘገባ ላይ ምናልባት ከሶማሊያ ላይ የሚሳኤል ሙከራ የማምጠቅ ሙከራም ልታደርግ ትችላለች እየተባለ ነው። በዚህ ቴክኖሎጂ ደረጃ እየተወራ ነው።
ما يغركش الصمت التركي. وفي حاجة بس عاوز أقول لك عليها مهمة.
ስለዚህ የእሷ ዝምታ ከዚህ ጋር ጸጥ ያለ ምንም አይነት ረብሻ የሌለበት አካባቢ ያስፈልጋታል። ሶማሊያን በፍጹም የጦርነት ሜዳ እንድትሆን አትመኝም። ለዛ ነው እኛ አንዱ ጦርነትም እዛ አካባቢ አይነሳም፣ ሊነሳ አይችልም ብዙ ጊዜ የሚለው ነገርም ይሄ ነው የሚያሳየው። ሌላው የፈረንጆቹ ነገር እያየን ነበር፣ እዚህ አሜሪካኖች የመሳሰሉት እና እነሱም በተለያዩ መግለጫዎቻቸው እኛ ሶማሊያ አካባቢ ሰላም እንፈልጋለን የሚል ሀሳብ ነው የሚያነሱት።
جدا. هو إيه اللي خلى اثيوبيا يجي لها صدمة من تواجد القوات المصرية في الصومال؟
እና በተለይ አሁን የሶማሊያ አካባቢ ላይ የግብጽ ወታደር መኖር ኢትዮጵያን ምንድነው የሚያስፈራት ነው የሚለው።
لأن اثيوبيا كانت معتقده ان مهما تعمل في الصومال ففي تواجد عسكري تركي وعمر المصريين ما هيعرفوا يجوا الصومال ادام الأتراك موجودين.
በሷ እምነት ማለት በኢትዮጵያ ሁኔታ ቱርኪያ አለች እዛ። ስለዚህ ግብጾች ፈጽሞ ደፍረው ኢትዮጵያን ሊተናኮሱ አይችሉም። ጦርነት እዛ አካባቢ ሊፈጥሩ አይችሉም የቱርክ ወታደሮች እዛ እስካሉ ድረስ የሚል እምነት አላት።
والاتراك هيمنعوا الصومال انها تتقرب من مصر أصلا.
ሌላው ደግሞ በፍጹም ሶማሊያዎች ወደ ግብጽ፣ ወደ ኢትዮጵያ፣ ወደ ግብጽም ደግሞ እንደው ፊታቸውን ያዞራሉ የሚል እምነት የለም ነበር። ምክንያቱም ቱርኪያና ግብጽ መሃል የነበረው ልዩነት የጸብ አይነት በጣም ይህ ነው የማይባል ነበር። እነዚህ ሁሉ ቆመው ቱርኮችን ሲሰድቡ ሲረግሙ ነበር የሚውሉት። አሁን ነው ትንሽ በረድ ያለላቸው።
لأن العلاقات بين تركيا ومصر كانت سيئه جدا.
ምክንያቱም በቱርኪያና በግብጽ መሃል ያለው ልዩነት በጣም ብዙ ነዋል፣ በጣም ከባድ ነው።
فاثيوبيا كانت بتلعب على الحتة دي.
ስለዚህ ኢትዮጵያ ይህን ታውቃለች እና በዚህ ትጫወት ነበር ነው።
فجأة لقت ان مصر تقاربت مع تركيا.
አሁን ግን የግብጽና የቱርኪያ መስማማት ሌላ አጀንዳ ፈጥሯል።
لقت ان الرئيس المصري موجود في تركيا، ولقت ان الصومال جايبه الجيش المصري لعندها، فده أمر
በዚህም ሌላ ወታደሮቿን ወደነሱ እንደምትልክም የሚወራው ወሬ እንዳልነው ያ ወሬ ውሸት ቢሆንም በራሳቸው በሶማሌዎቹ አንደበት ግን ደግሞ ላይሆንም ይችላል። የተወሰኑ እንቅስቃሴዎች ሊኖሯት ይችላሉ። የግብጽ
خطير جدا.
أهلا بكم في ملف اليوم، معكم يوسف الشريف. يمضي قطار المصالحة المصرية التركية نحو محطة جديدة مع زيارة
اثيوبيا صدمت من التحركات السياسية المصرية، كانت عامله حسابها ان الصومال دي مقفولة على الجيش المصري.
ስለዚህ አሁን ላይ ኢትዮጵያ ሌላ አይነት የፖለቲካ እይታ ነው የመጣባት። ምክንያቱም ግብጽና ቱርኪያ ታርቀዋል። ስለዚህ ግብጾች ለሚያደርጉት እንቅስቃሴ ቱርኮች ብዙም የመቋቋም ወይም ደግሞ የመከላከል ነገር ላይኖር ይችላል።
فجأة لقت الجيش المصري موجود، وده عمل هزه جامدة جدا عند اثيوبيا وربكه كبيرة جدا.
ስለዚህ ይሄ ነው ኢትዮጵያ ጋር በተለይ የነበረችውን መረጋጋት፣ በጣም ሶማሌ በኩል ምንም አይመጣብኝም ያለችውን ሀሳብ ትንሽ ያንገዳገደ ሂደት ነው የሆነው።
ما بقوش عارفين يعملوا إيه. خلاص دلوقتي اثيوبيا هي مش عاوزه تتحرك ضدك، هي عاوزاك انت اللي تضربها. خلاص وفاهمه كويس جدا.
ሌላው አሁን ያለው የፖለቲካ ሁኔታ እንዳውም እሷ ትንሽ እንድትጀምር ነው የምትፈልገው። ምክንያቱም ኢትዮጵያ ራሷን አንድ የምታደርግበት አጋጣሚ ይፈጠራል ብላ ነው የምታምነው። ኢትዮጵያ የሆነ ነገር እንኳን ቢተናኮሷት ግብጾች ነው የሚለው።
لو اتحركت ضدك هتصطدم بيك وبالجيش التركي. بس السؤال هنا
እና ሌላው የግብጽ እንቅስቃሴ የቱርኪዎቹንም ደግሞ ዝም ሙሉ በሙሉ ያስብላል ብላ አታስብም ነው። ቱርኪውም ለምን ሊል ይችላል ነው።
اثيوبيا لما تسيطر على إقليم، هل الأتراك هيفضلوا ساكتين ان اثيوبيا مسيطرة على إقليم ولا لا؟ الصدام العسكري الاثيوبي المصري مش بعيد، وخد بالك طول ما في قوتين موجودين على نفس الأرض.
ስለዚህ በኢትዮጵያ በኩል የሁለቱ ራሱ ማለት የቱርክና የግብጽ ፉክክር በራሱ ነገሮች እዛ አካባቢ በደንብ እንደሚያበርድ እምነት አላት ነው አጠቃላይ።
ممكن يحصل صدام في ثانية أو في أخرى. خلاص ده أمر مش مستبعد. تبني المينا اللي بموجبه حاجات كتيرة جدا.
ይሄ እንግዲህ ያው ማንም ያለውን የሚያወራው እንዳልኩት
له حالات جديدة في الصومال. إحنا The Report، The Report جديد، The Report بتقول لك على فكرة حاليا في وبوردوهو. بص أسماء غير
ስለዚህ ሲያወራ ነው እዩት፣ ዳዎ ጌዶ ምናምን ይሄ የሶማሊያ ነው። የኢትዮጵያ ደግሞ ዜና ደባርቅ ምናምን እያለ ግብፃዊ ሲያወራ በጣም ያስጠላ። ግብፃዊ ደባርቅ፣ ጎንደር ምናምን ማለት ሳይችል፣ ስሙን እንኳን መጥራት የማይችል ሰው ይህንን እየጠራ ምናምን ሲያወራ ያው በጣም ያስጠላል። Anyways ብዙ ነው የሚለፈልፈው። እንደዚህ አይነቶች አሁን በዝተዋል በጣም በግብፁ ሚዲያ ላይ። ስለዚህ እንደው ትንሽ ብንረጋጋ ጥሩ ነው። አላህ ቀልብ ይስጠን ሁላችንንም።